ቀን ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሰላም ነው። እሪች ነኝ። በሌላ ቪዲዮ ተመልሼ መጥቻለሁኝ። ሳምንታችሁ እንዴት ነበረ? እኔ ጋር በጣም አሪፍ ነበረ። እናንተ ጋርም አሪፍ እንደነበረ ተስፋ አድርጋለሁ። ያላችሁበት የእግዚአብሔር ሰላም ብዝት ብዝት እንዲላችሁ ፍላጎቴ ምኞቴ ነው። ዛሬ እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ወደ መጀመሪያ ግን ለዚህ ዩቲዩብ አዲስ የሆናችሁ subscribe፣ like፣ share፣ comment ማድረጋችሁ እንዳይረሳ። የአብራችሁ እንደምትሆኑ ተስፋ አደርጋለሁ። አበረታቱ፣ share አድርጉ በተቻላችሁ አቅም እላለሁ ማለት ነው። እና ዛሬ ጥርሴን ለማሳሰር እየሄድኩ ነው ያለሁት። እንግዲህ መሄድ ስራዬ ነው እና ያለው ሁኔታ አሳያችኋለሁ፣ አሳውቃችኋለሁ። የዋጋው መጠን እንዴት እንደሚታሰር ምናምን እዛ ቪዲዮ ሰርቼ እንግዲህ እስከዛ ድረስ አብራችሁን ቆዩ። መልካም ቆይታ። የአንድ ቀን ዩቲዩብ ተከታታዮች እንግዲህ ይሄን ይመስላል office ኣቸውን ይሄን ይመስላል ከብዛት በትንሹ ማለት ነው። ውስጥ እንግዲህ ገና አልገባሁም። ወደ ሰዓቴም ትንሽ ስለሄደ ወረፋ እየጠበቅኩኝ ነው። ሌላ ተጠቃሚ ያለ customer ማለት ነው። እንግዲህ እስከሚደርስ ድረስ ወረፋዬ እየጠበቅኩኝ ነው እላችኋለሁኝ። በነገራችን ላይ የፌስቡክ account አላቸው፣ search ብታደርጉት ይወጣላችኋል እና አሪፍ ነው፣ ደስ ይላል። ንጻታቸው ምናምን ጽዳቱ ምናምን ያው የታወቀ ነው። እርግጥ እዚህ ሀገር። እሺ ውድ የአንድ ቀን ዩቲዩብ ተከታታዮች እዚህ ጋር እንደምትመለከቱት ያው ጥርሴን እየቀየረው ነው ማለት ነው። ሽቦውንና እንትኖቹን ልቀይራቸዋለሁ። እነዚህ color ነገሮችን እንጃ እኔ ስማቸው እንደሚባል አላውቅም። እና መጀመሪያ ይኸውላችሁ ሐኪም ቤቱ የሚገኘው አልቀስባ ነው። ሻርጃ አልቀስባ። Building ኡን ለማስገባት ሞክሬ ነበረ፣ ግን ያው አልቻልኩም። በተቻለኝ አቅም ያው በሚቀጥለው ቀጠሮዬ ለማስገባት እሞክራለሁ ማለት ነው። እና የዋጋው ሁኔታ እንዴት ነው? ያማል ምናምን ለምትሉኝ ደግሞ ምንም ማለት ያማል፣ ግን በጣም ተካብዶ ይሄ እንዴት ነው መታሰር ወይ ደግሞ ማሰራት እስከማይቻልበት ደረጃ ነው ብዬ አላስብም። እንደኔ ያው ትንሽ አንዳንድ ምግቦችን ያው በጥርስ የጎመጡ መብላት ምናምን ነገር አይቻልም። በእጅ እየቆረሱ ወይ ደግሞ በሹኪያና በቢላ እየቆረጡ መብላት ነው። ፈሳሽ ነገሮችን አብዛኛው መጠቀም፣ ለስለስ ለስለስ ያሉ ምግቦችን መብላት። ከዛ ባለፈ ያው normal ነው። የህመም ምልክት ምናምን ሲሰማ ደግሞ እንትን ይሄ ምንድነው ፓናዶል ምናምን ማስታገሻ መውሰድ ማለት ነው ውዶችዬ። እና ዋጋው 1000 መጀመሪያ ከላይና ከታች 1000 ድርሃም ነው በዱባይ ማለት ነው መጀመሪያ ማሳሰሪያው። ግን እኔ በሰዓቱ discount ወርዶ 500 ብር ነበር ያሳሰርኩትኝ። የታችኛው ነው የላይኛው እንግዲህ የታችኛው የዛሬ ወር ይታሰራል ማለት ነው። እና በወር በወር ደግሞ 200-200 ብር እንትን አለውኝ የሚከፈል ማለት ነው የማስቀየሪያ። በየጊዜው discount ስለሚያወርዱ እሱንም 150 ድርሃም discount ወርዷልኝ። እንግዲህ ያው chance ኡን መጠቀም ትችላላችሁ፣ ይጠቅማችኋል ብዬ አስባለሁኝ። እንግዲህ ሌላ መጠየቅ ማወቅ የምትፈልጉት ነገር ካለ ጠይቁኝ፣ ለመመለስ በጣም ዝግጁ ነኝ፣ ችግር የለውም። እዛም ደግሞ ማወቅ የምፈልጉት እንዴት ነው ምናምን ብላችሁም ከጠየቃችሁ comment ላይ ያስቀምጡልኝ፣ አሳውቃችኋለሁ ማለት ነው ውዶችዬ። የተረፈ እንግዲህ ያው ይሄን ይመስላል የጥርሴ ሁኔታ እላችኋለሁ። ያው
አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ።
እና ይኸው እንደምትመለከቱት ያለውበት አካባቢ ይሄን ይመስላል ማለት ነው። አብሮነታችሁ ይለየኝ። እንግዲህ ሻርጃ ይሄን ትመስላለች በማየት እናም ደግሞ ይሄ ነው ያለሁበት ጥርሴን የማሳስርበት building ማለት ነው። ይሄን ይመስላል። እንግዲህ ትንሽ ሰዓት አለኝ፣ አንድ 15 ደቂቃ ቀርቶኝ ውጪ ውስጥ እዛ በጣም ወረፋ ስላለ ውጭ ወጥቼ ለእናንተም እንደዚህ አካባቢውን በማሳየት ትንሽ enjoy ላርግ በሚለው ነው። እና አብራችሁን ቆዩ ቤተሰቦቼ። መልካም ቆይታ ላለው አብሮነታችሁ አይለየኝ፣ ደግፉኝ። እና ሻርጃ፣ አልታሁን፣ አልካሃን፣ ቡሄራ ምናምን የሚባለው አካባቢ በእንደዚህ አይነት ነገር ውስጥ የተወሰነ ነው። የከኋላ የሚታየው ባህር ነው እንግዲህ ያው ከአስፋልቱ በስተጀርባ ማለት ነው። ቡሄራ ይባላል። ያው ይሄን ይመስላላችኋለሁ። አሁን ያው ሰዓቴም እየደረሰ ስለሆነ ወደ ውስጥ ልግባ።
አበባዬ ሆይ፣ አበባዬ ሆይ፣ ከሳምንት አንድ ቀን ይመችሻል ሆይ ልጠብቅሽ ሆይ።
እና ይኸው እንደምትመለከቱት ያለውበት አካባቢ ይሄን ይመስላል ማለት ነው። አብሮነታችሁ ይለየኝ። እንግዲህ ሻርጃ ይሄን ትመስላለች በማየት። እናም ደግሞ ይሄ ነው ያለሁበት ጥርሴን የማሳስርበት building ማለት ነው። ይሄን ይመስላል እንግዲህ። ትንሽ ሰዓት አለኝ፣ አንድ 15 ደቂቃ ቀርቶኝ ውጪ ውስጥ እዛ በጣም ወረፋ ስላለ ውጪ ወጥቼ ለእናንተም እንደዚህ አካባቢውን በማሳየት ትንሽ enjoy ላርግ በሚለው ነው። እና አብራችሁን ቆዩ ቤተሰቦቼ። መልካም ቆይታ ላለው አብሮነታችሁ አይለየኝ፣ ደግፉኝ። እና ሻርጃ፣ አልታሁን፣ አልካሃን፣ ቡሄራ ምናምን የሚባለው አካባቢ በእንደዚህ አይነት ነገር ውስጥ የተወሰነ ነው። የከኋላ የሚታየው ባህር ነው እንግዲህ ያው ከአስፋልቱ በስተጀርባ ማለት ነው። ቡሄራ ይባላል። ያው ይሄን ይመስላላችኋለሁ። አሁን ያው ሰዓቴም እየደረሰ ስለሆነ ወደ ውስጥ ልግባ።